ልጅ ማዘርዬ።
ሰላም አለይኩም ተመልካቾች፣ እንደምን አላችሁ? እንደምን ከረማችሁ? ያው ይሄ ክረምትም ከመሆኑ አንጻር ያው አቅመ ደካሞችን ለመርዳት ያክል ነው። እንደምታዩት አንዳንድ ሀያት ዘይት አለ። ይሄ ደግሞ 25 ኪሎ ዱቄት ነው። 25 ኪሎ ዱቄት እና አንድ ዘይት ያደረግነው ያው ይሄን አስፈጭተው ደግሞ ዘይት አሁን ላይ በጣም ስለተወደደ፣ ጤፍ ስለተወደደ ያን በሚል ነው ማለት ነው። ይሄን የምንለው ምንድን ነው? 25 ኪሎ ጤፍ ነው። ዘይቱ ደግሞ እንደምታዩት ሀያት ነው። ክረምት ነው እንደምታዩት። አሁን ላይ ዘይት በጣም ጨምሯል። ምስኪኖች ያው ገዝተው መብላት አይችሉም። ይህን እንግዲህ ያደረገችው አንድ መዳም ናት፣ ሀበሻት ነው የላከችው። ያ መዳም ጀዛከላሁ ኸይረን፣ أعطيت 15 مسكين واحد زيت، هذا 25 ጤፍ። المهم جزاك الله خيرا እና ይህን ይመስላል ማለት ነው።
ልጅ ማዘርዬ።
ሰራተኛ ያመጣል።
ይበቃል።
አይችሉም። ልጃቸው መጣ ይችላል። እሺ ውድ ተመልካቾች፣ እንግዲህ ምስኪኖቹ ይህንን ይመስላሉ። በአሁን ሰዓት ላይ እንደምታዩት ሀገራችን በጣም ክረምት ነው፣ በጣም የዝናብ ሰዓት ነው። እነዚህ ደግሞ አሁን የወሰዱት ወይም የተረዱት እንዳያቸዋቸው ማለት ነው ምንም የሌላቸው፣ እየዞርኩ አጣርቼ በመከራ መዝግብ የሰበሰብኳቸው ማንም የረዳ አካል የላቸውም ማለት ነው። አሁን ላይ አልሐምዱሊላህ ያው ተረድተዋል፣ ደስ ብሏቸዋል ማለት ነው። ዱዓም አድርገዋል። ያደረጋችሁ ጀዛከላሁ ኸይረን። እንግዲህ ያደረገችው መዳም ናት ብለኛለች። ያው አበሻው እህታችን ናት ከመዳም እጅ ላይ ነጥቃ ለእነዚህ ምስኪኖች እንድትሰጥ ያደረገችው። ኢንሻአላህ እንግዲህ ክረምቱን በተለይ ጉሊት የሚሸጡ እናቶች አሉ። እነዛን ጉሊት የሚሸጡትን እየሄዱ ብገዟቸው መልካም ነው፣ ሱፐር ማርኬት ከመግዛት ይልቅ ማለት ነው። በየአካባቢ የሚገኙት ክረምት ከመሆኑ አንጻር ጉሊት የሚሸጡት ልክ 10 ሰዓት ካለ በኋላ ዝናብ በዝናብ ነው የሚሆነው አካባቢው ማለት ነው። የዛኔ በጣም ይቸገራሉ። ንብረታቸው በጎርፍ ይወሰዳል። በጣም አስቸጋሪ ነው እና ከዛ አንጻር ይሄ የምታዩት ከተማ አሁን ያው ሰኞ ገበያ ነው ከጀርባ ያለው። እዚህ የሚሸጡ ጉሊት የሚሸጡ በጣም ምስኪኖች አሉ። ዝናብ በመጣ ሰዓት የሚሰቃዩት መሰቃየት ልነግራቸው አልችልም። በጣም ነው የሚሰቃዩት እና ከዛ አንጻር እንደው ጉሊት ከሚሸጡት ብገዙ፣ ይህን ቪዲዮ የምታዩ ኢትዮጵያ ውስጥ ያላችሁ በተለያየ ቦታ የምትገኙ ጉሊት የሚሸጡት ላይ ሄዳችሁ ብታበረታታችሁ መልካም ነው። እነዚህ እናቶች እንግዲህ አልሐምዱሊላህ ደስ ብሏቸው ወስደዋል ማለት ነው። በአሁኑ ሰዓት አንድ ዘይትና 25 ኪሎ ጤፍ ማለት ቀልድ አይደለም። ያን አግኝተዋል ማለት ነው። ምክንያቱም ወደ 4000 የሚጠጋ ብር ነው ለአንድ ሰው ሲታሰብ ከዛ በላይ ነውና ሁሉም ነገር ስለተወደደ ማለት ነው። እና ይሄን ለማለት ነው። ጀዛከላሁ ኸይረን። ቪዲዮ like፣ share፣ subscribe አድርጉ። እናመሰግናለን። መልካም ጊዜ።